ቤተሰባዊ፣ ስነ ልቦናዊ እንዲሁም ማህበራዊ ጉዳዮች የሚነሱበት የእንመካከር ሰዓታችን ላይ ነው የምንገኘው።
ዛሬ እንግዲህ በእንመካከር ላይ የሰው ልጅ ትምህርቱ ሲሰፋ ምን ይሆናል ተብሎ ይጠበቃል? ስብዕናው በደንብ ይገነባል ተብሎ ነው የሚጠበቀው።
በደንብ ይገነባል፣ ምንም ጥያቄ የለውም። አዎ።
ዛሬ እንግዲህ ቡርሃን አዲስ ከትዕግስት ዋልተንጉስ ጋር የሚያደርገው ቆይታ ላይ በስፋት ስለዚህ ጉዳይ ያወራሉ። አብረን እንቆይ።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። አንዳንድ ጊዜ በአእምሯችን ውስጥ የምናነሳቸው ጥያቄዎች አሉ። ሰዎች በሀብት ከፍ ይላሉ፣ በትምህርት ከፍ ይላሉ፣ በስሜት ግን በስለው አይገኙም። ይህንን እንግዲህ ጥያቄ መልስ ሊሰጠን የ38 መጽሐፍቶች ደራሲና ባለሙያ መሐመድ አሊ ወይንም ቡርሃን በሚባለው ቅጽል ስም የምናውቀው ባለሙያ ዛሬ እዚህ እኔ ጋር ይገኛል። እንኳን ደህና መጣ።
እንኳን ደህና ቆየሽ ቲጂ።
እኔ ብዙ ዓመታት በፊት ስለማቅህ ያው ማሜ ነው የምለው። በጣም ነው ደስ ያለኝ። የመጀመሪያ ጊዜ ነው ከኔ ጋር እዚህ ስቱዲዮ ላይ የተገናኘ ነው። ሬዲዮ ላይ ብዙ ተገናኝተናል። በግሌም ማከብርህ ማደንቅህ ሀሳቦችን በጣም የምወድ ወዳጅህ ነኝ።
Yeah፣
በድጋሚ እንኳን ደህና መጣ።
እንኳን ደህና ቆየሽ ቲጂ። በጣም በጣም እኔም በጣም ደስተኛ ነኝ።
ዛሬ ደግሞ በተለየ መልኩ የመጨረሻ መጽሐፍም emotional intelligence ላይ ወይንም በስሜት መብሰል ብዙዎቻችን የማናየው፣ ምክንያቱም ብዙ ጊዜ ትኩረት የምንሰጠው በእውቀት በንባብ መብሰል እንጂ በስሜት መብሰል የሚባለው ነገር የለም። ስለዚህ አንተን ስጋብዝ አንድ ነገር አይምሮ ውስጥ መጣልኝ። ማለት በቀላሉ ከተማ ውስጥ የምናየው ለምሳሌ ታክሲ ሰልፍ ላይ፣ ዳቦ ቤት ላይ ተሰልፈህ አንተ ተራህን ጠብቀህ ድንገት ዘው ብሎ የሚመጣ ሰው አለ። በተለይ አሁን ዳቦ የምገዛበት ቦታ አንዳንዴ ያስገርመኛል። ማለት ምንም የለም ድንገት ከፊት ገብተው አዘው ተጠቅመው የሚሄዱ ሰዎች አሉ። አንዳንዴ የ resource እጥረት ነው እንዳልል resource ኡ አለ፣ በቂ አለ፣ ለሁላችሁም ይደርሳል ተብሎ ራሱ እንጋፋለን። ይህን ነገር ከ emotional intelligence ወይም በስሜት መብሰል ጋር ማገናኘት እንችላለን። ከሱ ብንጀምር ደስ ይለኛል።
ጥሩ አነሳስ ነው። ምንም ጥያቄ የለው። በደንብ ነው የሚገናኘው። የታክሲው ሰልፍ፣ የዳቦ ቤቱ ሰልፍ፣ እነዚህ አሁን እንደው day to day በየቀኑ የሚያጋጥሙን ነገሮች ስለሆኑ ባንክ ቤትም ላይ ባለው ሰልፍ፣ በየትምህርት ቤቱም በየምኑም በምናያቸው ነገሮች ላይ ስርዓት የለሽነት እስክንለው ድረስ በጣም እንትን ማናለብኝነት አይነት ይሄ አጉራህ ጠናኝ አይነት መንፈስ ይዞ ቀድሞ የሚፈልገውን ነገር ቀድሞ የማስፈጸም አይነት ደመነፍስ በጣም ይታያል።
በጣም።
ለመቅደም የመጓጓቱን የመጀመሪያ የመሆኑን ደመነፍስ በጣም እናያለን እና በትክክል ይሄ አዎ ይሄን ደመነፍስ ነው።
ደመነፍስ ነው የምትለው አንተ፣ በደመነፍስ። አዎ።
ምንም አይነት ሀሳባዊ ነገር የለው፣ ማመዛዘን ምናምን የለው፣ አመክንዮ የለው። በቃ ደመነፍስ ነው። እንደው እንትኑን በደንብ understand ለማድረግ የመደንበር አይነት ነገር የሚታይ እየዘለለ መጥቶ ነው የሚገባው። ዋናው ነገር ከስሜት አለመብሰል፣ ሰው መንታ ስለሆነ በተፈጥሮ ራሱ በ nature ኡ መንታነት አለው። ምናልባት መንታነትን ብቻ ሳይሆን በሶስት አንጓዎች ልናውቀው ስለምንችል ሰው ብለን ስናስብ ለምሳሌ አንዱ የስሜት ሰውነት ነው። ይሄ ሰው ብለሽ የስሜት ሰውነት ስጋውን ሲሆን እንደማለት ነው። ከዛ ውጭ ጭንቅላቱን ሲሆን የምክንያት ይሆናል። እሺ ጭንቅላታዊ ሲሆን፣ እዚያ ውጭ መንፈሳዊ ብለን ልናስበው የምንችለው ደግሞ የሞራል የሆነ ይሄ ልባዊ አይነት ጉዳይ ይሆናል። ስለዚህ ልባዊነቱ አለ ውስጡ ላይ፣ ይሄ ልባዊነቱ በጎ መሆን ለሌሎች የሆነ ነገር ምናምን የሚሉት በጣም የራቀው ጉዳይ አለ። ከዚያ ውጭ ስጋ ደግሞ አለ።
ስጋ አለ።
ስጋው አሁን ስሜት በተለይ ስሜት ብስለት ምናምን ነገር ካሰብነው ስጋ ነው። ስጋችን የሚፈልገው ፍላጎት ለምሳሌ ዳቦ ፈልጓል። I don't care ሮጦ ይሄዳል። ዳቦውን ነው የፈለገው።
አዎ ትክክል።
ስለዚህ ከጎኑ ማን አለ የሚቀድመኝ አለ አያስበው፣ ማግኘቱ ብቻ ከተናገሩትም አጸፋ ይመልሳል።
ዳቦውን በቃ ማግኘቱን ብቻ መግዛቱን ነው።
ይሄ እንትን መሻት መፈለግ ስጋዊ የሆነ ለምሳሌ የወሲብ ስሜት ሊያምረው ይችላል። አንዱ ባለትዳር ይሁን ምን ይሁን አየ አየ ነው።
አዎ
ስለዚህ by any means ሂድ ሂድ ነው የሚለው፣ ይከተል በቃ መከተል ማለት እና መደንበር የሚለው የበለጠ የሚገልጸው ይመስለኛል።
ይከተላል።
የስሜት ብስለት እጥረት ነው ይሄ። በስሜት መብሰል የሚባለው ነገር ትልቅ personality መሆኑን ይሄ ማንነት መለኪያ ሚዛን መሆኑንም አናስተውለው። አሁን ብልጥ የሆን ይመስልናል።
እንደው ይቅርታ አቋረጥኩ እንጂ መኪና ላይ ራሱ በጣም አንተ ተራህን ጠብቀህ እየነዳ በዚህ በኩል ዞሮ በማይኬድበት ቦታ ሄደው ከዛ ደግሞ አንተን ነው የሚያስቸግርህ ድጋሜ።
Yes. ቆንጆ ምሳሌ ነው። እንደውም ይህንን አሁን ስታነሺልኝ ምን ሰጠሽ መሰለሽ? ጥሩ ነገር ኢትዮጵያን ብዙ ጊዜ ለማሰብ ሞክራለሁ እና አሁን ባመጣሽው በመኪና አሁን አነዳድ ማለት ያጠፋው ሰው ነው ባለመብት እና መንፈሱ ቆንጆ ምሳሌ ስላመጣሽ ነው። ዘሎ ገብቶብሽ ይቅርታ መጠየቅ ካለብሽ አንቺ የተበደልሽው ሰው መሆን አለበት። እሱ ዞሮ እና ምን ላድርግሽ ምናምን ብሎ ይሄዳል።
አዎ ትክክል
ያጠፋው ሰው እንደ ልክነት
ትክክል።
የማሰብ ነው። በቃ ምን ላድርግ ምናምን እንዴ ከዛ አጠገቡ ሰው ቢኖር እንዴ ጓ ባልልበት እኮ ኖሮ ትንሽ ይመላለስልኝ ነበር፣ እኔ ምን ላድርግ የራሱ ጉዳይ ይልሻል።
አዎ
በቃ ስሜት የሚባለው ነገር እንደ መኖሪያም እየወሰድነው መተናል። እንደ መኖሪያ በቃ በስሜት መተዳደሪያ አስተሳሰባችን ነገሩ ሰዎችን የምናሸንፍበት መንገድ ምናምን ቶሎ ጮክ ማለት መረበሽ ወዘተረፈን እንደ ትልቅ ነገር እንወስደዋለን።
መተዳደሪያ ነው በቃ።
እንደ ሀገርም by the way ቀውስ ፈጥሯል። በብዙ መልኩ ስናስበው emotional intelligence ከእውቀትም በላይ ከዚህ ከ intellect capacity በላይ ለሰው ልጅ ትልቁ መሰረት ነበረ፣ ግን አጥተነዋል።
ምንድን ነው ግን ልዩነቱ እዚህ ጋር አብረን ብናየው? Okay በስሜት የበሰለ ሰውና በስሜት ያልበሰለ ሰው ብለን እንደውም ብናየው በጣም ደስ ይለኛል ልዩነቱ።
Nice። በስሜት የበሰለ ሰው ትልቁ ማሳያው ቅዝቃዜው ነው። Normally ቀዝቃዛ ነው ሰውየው ስትወስጂው በድለሽው እንኳን። መብሰል ምንድን ነው? ልክነት ላይ መረጋጋት ማለት ነው። በስሜት የበሰለ ሰው ልክነቱ ላይ ይሰክናል። የተሻለ መፍትሄ ላይ ይሰክናል፣ ይቀዘቅዛል። Reactive አይሆንም፣ aggressive አይሆንም።
አይሆንም፣ ረጋ ነው የሚለው፣ ዝም ነው የሚለው
ስለዚህ በስሜት የበሰሉ ሰዎች ዝምታ፣ ቅዝቃዜያቸውም የሚያስብለው ይሄ ነው። ይሄ እኮ ሞኝ ነው ሊል ይችላል፣ ግን it's not that.
ልልህ ነበረ። አዎ እንደ ሞኝ ነው የሚቆጠረው።
Thank you። ሰው በምን ይለካል? ባጭሩ እኮ ስትወስጂው በእውቀቱ ነው ወይንስ በስሜት ብስለቱ? Simple as that። ይሄን ብናስበው በታሪክ ውስጥ ማለት ነው። ለምሳሌ ከምናውቃቸው Nicomachean Ethics የአርስቶትል የ ethics መጽሐፍ ነው። The highest good is God የሚለው thinking ኡ ላይ ይሄ moral emotional intelligence የሚባለውን ነገር በስሜት የመብሰል የመስከንን ነገር በብዙ መልኩ እናነበዋለን። 2000 years ከዛ ጀምሮ sequentially ዛሬም ድረስ ብናነብ ስለ ሞራል ሰው ምንድን ነው ከሚለው ጉዳይ ጋር ተገናኝቶ ethical discipline፣ በጎነት፣ ደግነት ምናምን የሚባሉት ነገሮች ከስሜት ጋር በጣም attached ነገር አላቸው። ከእውቀቱና ከስሜት ብስለቱ የትኛው ሰውየውን ሰው ያደርገዋል ካለን በስሜት መብሰሉ ነው።
ሰው ሰው እንዲሸት የሚያደርገው በስሜት መብሰል ነው፣ በእውቀት ማደጉ አይደለም።
አዎ አይደለም።
ግን ተገላቢጦሽ አይደለም ማሜ? እዚህ በጣም በእውቀት ስታድግ masters ኡም PhD ውም assistant professor ብቻ በእውቀት የተቀመጡልን ደረጃዎች ላይ ስትደርስ ነው። ግን እኛ ከተሳሳትኩኝ አርመኝ፣ በሲሱ ሰው ሰው አያሰኘንም ማለት ነው።
This is the paradox. Thank you. This is the paradox. አዎ 20 ዓመት ውስጥ በጣም በርካታ ዩኒቨርሲቲ ገንብተናል። በርካታ ዩኒቨርሲቲ ብቻ አይደለም፣ በርካታ የተማሩ ሰዎች በመቶ ሺዎች የሚቆጠሩ masters፣ PhD ወዘተ የምንላቸው we produce አምርተናል።
በጣም በጣም
ሰውኛ ነገር ለምሳሌ ሽማግሌን ማክበር ሰውኛ ነው እኮ። ወይም ለቸገረው የሆነ ነገር ማገዝ ሰውኛ ነው። ወይም ጉርብትና፣ ጎረቤት ምናምን ይሄ ማህበራዊ ሰውኛ ነው።
ትክክል
ቢያንስ ሰው ምን ይለኛል ሰውኛ ነው። ሰው ምን ይለኛል እኮ አሁን limit አድርገሽ ልታስብ ትችያለሽ።
ትክክል። አዎ
ግን ሰው ምን ይለኛል፣ ኧረ እኔ ጣጣ የለኝም የራሱ ጉዳይ እኔ ምናምን directly ትምህርታችን ሰፍቷል። Personality ይሄ ስብዕናችን በጣም ወርዷል። ስለዚህ ምንድን ነው ግን ትክክለኛ ነጥብ ስላነሳሽ ሰው የሚለካው እውቀቱ ነው ወይንስ በስሜት መብሰሉ የሚለውን ጉዳይ በደንብ understand ለማድረግ top educated ማህበረሰብ አሜሪካ ውስጥ አለ።
ስሜቱ ነው።
Top militant nation አሜሪካ ነው።
ትክክል።
ከ500 በላይ የጦር base በዓለም ላይ አለ። የአሜሪካን እንትን የ military thinking ምናምን ሰዎች በመስፋፋት ምናምን ሺህ ማይል ርቀት ላይ ሄዶ ጦር መምዘዝ፣ ለምሳሌ ቻይና፣ South China national የሆነ ድንበርሽ ያልተጣል ትችያለሽ። ባለፉት 200 ዓመታት okay እንግሊዝ የምትባል በጣም የተማረ ያወቀ የኢንዱስትሪ አብዮትን ያፈለቀች ሀገር 100 ሚሊዮን ሰው የጨረሰችው in the name of colonialism ፈረንሳይ 40 ሚሊዮን። እሺ አይ ይሄማ colonialism ስርዓት ነው እንበል። እሺ ዶክተር የተማረው ዶክተር Aborigines የሚባሉትን በመርፌ ለማክሰም አውስትራሊያ ላይ የተማረው ሰው አይደለም? በ mission ስም በሆነ ስም ማክሰም። Okay ሂትለር ውስጥ ጀርመን sophisticated learners መንታዎችን እነ ሚንግል ምንድነው ሲያደርጉ የነበረው? መንታ ይወስዳል፣ አንዷን መንታ እዚህ ያስቀምጣል፣ አንደኛዋን መንታ ይቀዳታል። የችኛይቱን reaction ለማወቅ experiment። He's doctor።
አይ ነው።
So what is meant by knowing፣ እውቀት ምንድን ነው የሚለውን question ማድረግ ያስፈልጋል።
ትክክል።
Knowledge by itself ግዑዝ ነው። ትልቁ አዋቂ ማን ነው መሰለሽ? ጎግል ነው። Whatever you search it tells።
ታገኛለህ።
ስለዚህ knowledge አለ ግዑዝ ነው።
ይገኛል። ጉግል ካረግን
ቀደም ባለው ጊዜ ቤተ መጻሕፍት ነው፣ ግን ግዑዝ ነው።
ግዑዝ ነው።
So what is meant by knowing? የመጀመሪያው ጥያቄ ማወቅ ምንድን ነው?
ማወቅ ምንድን ነው? እውቀት ህመም መሆን የለበትም።
That's the case። ለምሳሌ ቲጂ፣ ለምሳሌ let's define intellect እና scholar። አሁን ከስሜት መብሰል ጋር የሚያያይዝሉን ቃሎች ስለሆኑ እነሱ እናሳያቸው። He's an intellectual እንላለን። At the same time, oh, he's scholar እንላለን። እነዚህ ሁለት ቃሎች ልዩነት አላቸው። ለምሳሌ scholar የሚባለው ሰው scholastic school ከሚለው ቃል ጋር attachment አለው። School ውስጥ አሁን ኮሌጅ አለ፣ school አለ አይደለ?
ትምህርት ቤት።
School ውስጥ አዎ፣ ትምህርት ቤት የምንለው ውስጥ መምህሩ ነው አዋቂና መምህሩ የሚደፋውን መምህሩ የሚሰጠውን 40ው ተማሪ ይውጣል።
ትክክል።
So what is scholar? Scholar is someone who can speak። አለቀ። መናገር የቻለ እና እውቀቱ አለው ግን መናገር ነው።
ማውጣት የቻለ ሰው ነው scholar ነው።
ማውጣት የቻለ ሰው What about intellect? Intellect is the key። Intellectual ደግሞ ያውቃል ግን context ያነባል። ለምሳሌ ያወቀውን ነገር ለመናገር ከሞራል አውድ አኳያ ያየዋል። ስላወቀ ብቻ ያወራል።
የሚያውቅ ሰው ዝም ብሎ አይዘረግፈውም፣ ቦታ ይመርጣል።
ዝም ብሎ አይዘረግም፣ ቦታ ይመርጣል። ለምሳሌ ኢትዮጵያ አሁን የሆኑ ችግሮች ውስጥ ናት ብሎ ሲያስብ የሆነ እውቀት ይኖረዋል።
አዎ አዎ
ያ እውቀት ማህበረሰቡ ጋር ሲደርስ ምን ፋይዳ፣ ምን ጠቀሜታ፣ ምን አሻጋሪነት ይኖረዋል?
ያው
Scholars ጠይቂው ይመልሳል። ጎግል ነው።
ጉግል።
ያ ማለት መሰለሽ you answer it, but what is the value of that? QOC አምጣ አንዴ ነው። ሁለተኛስ ለ selfish benefit ኡም ሊጠቀምበት ይችላል። Manipulate እውቀትን ለመቆጣጠር የሆነን ፍላጎት ለማሳካት ሊያውለውም ይችላል።
ለመቆጣጠር። ስለዚህ ማሚዬ በደንብ ግልጽ እንዲሆንልኝ ለእኔም ለተመልካቾች ስለፈለግኩ ነው።
Nice።
ስለዚህ እውቀት ማለት ሲጠየቅ የሚመልስ ሳይሆን ችግር የሚፈታ፣ impact ተጽዕኖ የሚያሳድር፣ ማህበረሰቡን የሚቀይር ካልሆነ እውቀት አይደለም፣ ጉግል ነው ማለት ነው።
ምርጥ ምርጥ ጉግል thank you። ምርጥ አዋቂነት yes, thank you። To know is to have wisdom። ይሄ ነው መጠበብ መቻል። ለመጠበብ society ውናን ማህበረሰብን መረዳት የእውነት።
ምን ማለት ነው?
አሁን ለምሳሌ ተማሪዎች ለምንድን ነው ፊዚክስ በብዛት የማይገባን ካል simple ነው።
አዎ
አንድ ሰው በለንደን ጎዳና በ2 ሜትር per second እየሄደ ብሎ ነው ጥያቄ የሚጀምረው። እዚህ ስታስ እንጦጦ ወይ አዲስ አበባ አትዩ ሰው ዊ ካንት ፊል ኢት ጀነራል ሊገባው አይችልም።
ተማሪው ሊገባ አይችልም። የለንደን ምሳሌ
አዎ የለንደን ምክንያቱም ከዛ ሲወስድ ኮፒ ነው ያለው። ይሄን ማስወገድ፣ መብሰልሰል፣ ማሰላሰል እና ወደ አሁን እና ወደ ከባቢሽ ማድረስ።
ማሰላሰል
ያን ስታደርጊ ጽሞና ውስጥ ነው የምታሳልፊው።
ክል
ጽሞና ውስጥ በመሆንሽ ምን ይሆናል መሰለሽ? በስሜት በስለሻል ማለት ነው።
ዝም ማለት
Because ሁለት ታዋቂዎች አቆምን እኮ አውሩ ስንላቸው scholar ኡ ማባሪያ የለው የመሰለውን ይሄኛውስ ማሰብ ውስጥ። ስለዚህ ሁለቱን ስናይ አይሹ በቃ ይሄ ዝም ብሎ ነው እንላለን። ግን አውቃለሁና ተናገርኩት ተጨበጨበልኝ አይደለም።
እሷ ለም ነጥቡ ትልቁ ነጥብ።
በፍጹም አታውቅም ብትይ አንድ የአረብ scholar ነበሩ።
እሺ
በጣም top scholar ናቸው ሰውየው። ስለዚህ ይታወቃሉ። ከሌላ ከዚህ ከግብፅና ከሶሪያ አካባቢ ጥያቄዎች ተውጣጡ። ከዛም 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 many questions። ከዚያስ ኢራቅ ነው ያለው ሰውየው።
ሰውየው ኢራቅ ናቸው። እሺ
አዎ ያ ማለት በግመል በምናምን ነው የሚሄዱት። እንግዲህ 2 ሳምንት 3 ሳምንት ሊፈጅ ይችላል ጉዞ። 22 ጥያቄ ተሰበሰበ እንዲመለስ እኮ ነው።
እሺ እሺ
ከዛ መጡ። ያው እንደሚታወቀው እርሶ ነው የዓለም አዋቂ። ይሄ እነዚህ ጥያቄዎች ደግሞ አሁን እንግዲህ ድሮ ለእውቀትም ያለውን ቦታ ታይዋለሽ። ጥያቄ እንዲመለስ እንግዲህ ጥያቄ ኤክስፖርት ሆኖ ማለት ነው። ወስደው ሰጧቸው ለሰውየው። ከ22ቱ ጥያቄ ምን አለፋሽ እንግዲህ ያውቁታል እኮ፣ አራቱን ብቻ መለሱ። ከዛ እንዴ አሉ እነዚህኞች ደነገጡ ማለት ነው። እርሶ እኮ በጣም አዋቂ ነው፣ እንዴት ነው አራት ብቻ መለሱ አናውቅም የሚሉት አሉ። አላውቀውም አሉ። ከዛ እንዴ እርሶ የዓለም አዋቂ ተብለው በጀት ተበጅቶ ይሄ ሁሉ ሆኖ ሲባል እንዴት ነው የማይመልሱልን አሏቸው። ሂዱና ማሊክ ይባላሉ። ሂዱና ማሊክ መሀይም ነው አያውቅም፣ ተሳስተናል ብላችሁ መልሱላቸው ብለው መለሱላቸው። ሰውየው ለምን መሰለኝ ጥያቄዎቹን ያልመለሷቸው? እንደ አካባቢያችሁ ነው ጥያቄዎቹን consider ማድረግ ያለባችሁ። Context፣ አካባቢያዊ፣ እንደ ባህሎቻችሁ፣ እንደ ሰፈሮቻችሁ እዛው መመለስ ያለባችሁ እንጂ እዚህ ጋር ነው የምሰጠው መልስ ለግብፅ የሰጠሁት ለእንትን አይሆንማ፣ እንደ society አይሆንም።
አሀ ኢራቅ ላይ ሆኜ የሰጠሁት ለግብፅ አይሆንም መፍትሄ።
አዎ፣ ስለዚህ እዛው ሂዱና እዛው ተብሰልሰሉ። እነዚህ four questions universal ናቸው።
Universal
አይሹ ሰውየው ምንድን ነው?
ዓለም አቀፍ ጥያቄ።
አዎ፣ መሀይም መባላቸው አይደለም በሏቸው።
መሀይም በሉኝ አሉ።
አዎ ሂዱ በሉ። እዚህስ እገሌ አያውቅም መባልን እንፈራለን።
በጣም።
ስለዚህ በስሜት መብሰል ማለት ምንድን ነው ስትይ እገሌ እንዲህ አለኝ ብዬ የምፈራ ከሆነ እዛ ውስጥ የፍርሃት ስሜት አለ አይደል?
አዎ።
ፍርሃቱ ላይ ለመከበር የመፈለግ ነገር አለ፣ የማስመሰል ነገር አለ። ስለዚህ ተሽቀዳድሞ አለው የማለት መንፈስ ታያለሽ። ወደ ግፊያው የሚያመጣን ያህል ግን መብሰል ሲሆንስ የምታውቂው ድረስ ታውቂያለሽ። ያለሽን ብቻ ነው መሆን የምትችይው። ለምሳሌ ያለሽን ብቻ መሆን ከቻለሽ ሰፈርሽን ታሳጥሪያለሽ። አሁን ታክሲ ሰልፍ ቆምን አይደለ?
ታክሲ ሰልፍ።
ታክሲው ሰልፍ ላይ ቸኩዬ ሊሆን ይችላል፣ በጣም አስፈልጎ ሊሆን ይችላል፣ urgent ሊሆን ይችላል።
አዎ።
አሁን እዚህ ላይ እኔ ሁለት ነገር ነው የሚታየኝ።
እሺ።
አንደኛ አንዳንድ የሆነ ሰው ደንብሮ ለምሳሌ በድንገት ገባ ልበለሽ ገፍቶ፣ አሁን ብዙ ጊዜ የምናስበው ተሳስቷልን ብቻ ሊሆን ይችላል።
አዎ።
ግን እኛ understand ብናደርገው ለምሳሌ ሰልፍ ላይ ያለን ሰዎች ብለን ብናስብም ሌላ የስሜት ብስለት ስለሆነ ለምሳሌ ይህ ልጅ የመጨረሻ ያለችው አማራጭ ሰውን ሁሉ ገፋፍቶ ገንጥሎ መሄድ ሊሆን ይችላል። ወይ አደገኛ urgent ከሚጠብቀው በላይ ችግር ቤት ውስጥ ገጥሞት፣ ይሄ አሁን rare case ሊሆን ይችላል። አሁን ከምናየው የግፊ መልመድ አንጻር አሁን ባለው ችግር የሆነው እሱ ነው።
ትክክል። አዎ፣ ግን ሁሉም ይጋፋል። አሁን ችግር የሆነው ይሄ ነው። ሁሉም ሰው ይጋፋል።
Exactly። አሁን ሰዎች ስለገፉን ብቻ እንትናን በለው ነው እንጂ አሁን already ስናየው መገፋፋቱ ነው ያለው።
አዎ። በጣም።
አሁን ያለውን context ታዲያ እንዴት ነው የምናየው ካልሽ point ኡ የሚመስለኝ ምን መሰለሽ፣ body ያችንን ሆነን
አዎ። ሰውነታችን አካላችንን
ሰውነታችን አካላችንን ብቻ። ኢብኑ ሲና የሚባለው ደግሞ እንዳለ አቬሴና ነው። ለሶስት ይከፍለዋል የሰው ልጅ። ቆንጆ ነው እሱ። እጽዋት የሚባል ሰው አለ።
ሰውን በሶስት መልኩ ከፈለው።
አዎ እጽዋት ነው።
አንደኛው እጽዋት፣
ሁለተኛው እንስሳ ነው አለ።
እንስሳ፣
ሶስተኛው ነው ሰው አለ። እጽዋት የሚባለው ሰው ምን አይነት ሰው ነው? ሂድ እሺ፣ ቁጭ በል እሺ። አሁን ዛፍ እኮ ሰጂ ህይወት አለው፣ አይናገርም፣ አይጋገርም።
አዎ
ያረግሽው ነው የሚሆነው። ጎባጣ ዛፍ ማድረግ ብትፈልጊ የሆነች ነገር ብታደርጊ ጎብጦ ያድጋል፣ አይቃወምሽ። ሁለተኛው እሱን ነው የፈለኩት ለስሜት አሁን ለኛ እንስሳ ሰው።
እንስሳ። እሺ።
ይሄ ደግሞ የእሱን ፍላጎት ብቻ ነው ያስበው፣ nothing else፣ ፍላጎቱን በኃይል ስለዚህ እንስሳ ሰው ይለዋል። Animal man። ፍላጎቱን ስሜቱን ግፊውም ስትወስጂው የሚጋፋው እሱ ኃይል ስላለው አቅም ስላለው ፍላጎቱን መከወን በኃይል ማስኬድ እንደሚችል ያምናል።
በኃይል ነው በቃ።
Everywhere ሆስፒታል ሄደ ኃይለኛ ሰልፍ ሆኖ ይጋፋል።
በጣም።
የሆነ ቦታ ይጋፋል።
አዎ፣
ይሄ በአካል በምናያቸው ግፊዎች ነው።
በጣም።
ከዚህ እናሻግረው ማህበራዊ ሚዲያ ላይ እንምጣ። ይጋፋል።
እንዴት አድርገው እሱ ደግሞ
Exactly። ለምሳሌ የሆኑ ስሜቶችን ያለ አይደለ የሚጽፋቸው ስሜቶች they are very very እንትን animalistic ስሜትን የሚቀሰቅስ ስሜት ላይ ነው ጨዋታው። ሀገር ያተራምሳል ሲሰፋ። ለምሳሌ እንደዚህ አይነት message ኦች፣ wrong የሆኑ text ኦች you see ብዙ ተደርገዋል። ለምሳሌ በአሜሪካው ምርጫ ትራምፕ እንዲያሸንፍ የስሜት ስራዎች ተሰርተዋል። Pope ኡ ትራምፕን ደገፉ የሚል አንድ viral የሆነ post ተፖሰተ። Everybody ተቀባበለው። የስሜት ጉዳይ ሁሉም ሲቀባበለው ምክንያት ስለማይጠይቅ በኋላ ተነስተው መግለጫ ቢሰጡ
ማን ይስማ?
ማን ይሰማል? ስሜት እንደዚህ ነው። በድርጊት በጉልበት ይገለጻል።
በስድብ ይገለጻል፣ ተጋፍቶ በመሄድ ይገለጻል፣ ወዘተ። በሐሜት ይገለጽ ነበር ቀደም ብሎ። አሁን ልክ በማህበራዊ ሚዲያ ትገልጨዋለሽ። እነዚህ ሁሉ ስሜቶች ናቸው።
ሐሜቱ በማህበራዊ ሚዲያ ሆነ።
Yes. ሶስተኛው ሰው የሆነ ሰው ይለዋል።
ሶስተኛው
ያ ደግሞ መሰለሽ መልካምነት ምንድን ነው ጨዋታ መለኪያው በጎና እኩይ በሚባሉ ጉዳዮች ውስጥ ራሱን መዝኖ what is good። አሁን correct እና wrong አይደለም። ይሄ መልካምነትና መጥፎነት correct ምናምን የእውቀት የምናምን በእውቀት ነው፣ በቃ ስሌት ነው። ይሄ ግን መልካምነት ካለሽ በመስጠት የመስጠት ጉዳይ፣ sacrifice የመሆን ጉዳይ pain ጋር ይገናኛል።
ልክ ነው።
አሁን ስነ ምግባር። ስለዚህ ሶስተኛው ሰው ምን መሰለሽ በ pain ነው የሚተረጉመው፣ እንደማ ካለሽ በመስጠት share በማድረግ ለሌሎች፣ በቀላል ቋንቋ በሚና የሚገለጽ ሰው ማለት ነው። በሚና ለምሳሌ ወደዚህ ምድር የመጣሁት ለምንድን ነው ይጠይቃል። እኔ እዚህ መገኘቴ ለምን? ለመብላት። ስለዚህ አሁን ይሄ ለመብላት ከሆነ ከአንድ ወፍራም ውሻ ላንለይ እንችላለን። No difference at all። ግን ለምን? This is a question። የማግዛቸው ወይም እኔ የምገባቸው ሌሎች አሉ።
ሰዎች አሉ።
This is the meaning of man።
ትክክል።
በነገራችን ላይ የሰው ልጅ ትርጉም ይሄ ነው፣ ሰው መሆን ማለት። አሁን የዳርዊን practical mistake እና ሳይንሱ ላይ ስህተት የሆነው ምንድን ነው መሰለሽ?
እሺ፣
Animal part of man ነው መሰረት ያደረገው። አሁን evolution ብለን ስንወስድ ትልቁ problem መሰለሽ፣ አሁን የሰው ልጅ እንግዴ ጠባይ አለው በተፈጥሮ።
ትክክል ነው።
አሁን naturally እንግዴ ጠባዩ ምንድን ነው ስትይ በልቶ እንኳን ያልጠገብኩም ስሜት አለ። ሀብት በቃኝ ያለ ሰው ማለት
የእጦት የእጥረት አስተሳሰብ ማለት ነው። ፍላጎት ማለት ነው።
ፍላጎት፣ አዎ፣ የእጦት የሆነ ነገር የፈለገ ነገር አድርገሽለት አለ፣ ሁሌ አለ።
ያጥረኛል ብሎ መፍራት ሁሌ።
Let's have money አንሞላ you see, let's have love የሆነ በጣም አንጠግበውም፣ አንጠግብም። ሰው አይጠግብም።
ልክ ነው።
እንስሳን ውሰጂው ግን ከበላ በኋላ እንዲያውም አሁን የእንስሳ ቆሽ ሲታዩ ቀን አጋብሶ አጋብሶ ቁጭ ብሎ ፈታ ሲል ያመነዥጋል፣ ይዝናናበታል። But what about man? Different.
አይዝናናበትም፣ ይጨነቅበታል።
ይጨነቅበታል። ያኛው ግን እዛ ጋር አስቀምጦ በኋላ enjoying, you can see the difference። አለመሙላት ስሜቱ የእንግዳነት እንግዳ ምድር ላይ የሆነ ባዕድነት ስሜት ይሰማዋል። ከሌሎቹ አሁን ከእንስሶች፣ ከዚህ ከተክሎች፣ ከ cosmological parts ምናምን ይህ ሁሌ ጥያቄ ያለ አእምሮ ላይ የማይመለስ። That's why አሁን ለምሳሌ ሳይኮሎጂ አሁን በእናንተ field እንኳን ያለው ውሰጂው የመጡትን development ኦች እያቸው፣ many developments because ይሄ የሰው many things ለምን የሰው ልጅ ውስጥ ያለውን እንትን ለመረዳት በጣም miracle ነገሮች፣ puzzling ነገሮች አሉ።
በጣም በጣም ብዙ ነገር እየተቀየረ ነው። በጣም በጣም እንቆቅልሽ ነን እኛ። ልክ ነው።
እንቆቅልሾች ነው። This is a question. So ያቺ እንቆቅልሽ ማለት ነው አሁን ሰው define ሲያደርግ በ purpose ትሞላለች። Purpose ዋ ምን መሰለሽ? ካለሽ በመስጠት ውስጥ ለምሳሌ አንዱ እንቆቅልሽ ምን መሰለሽ? ልጅ ወልደሽ የሚሰማሽ ስሜት በ pain ውስጥ ነው የምትወልጂው። ግን you worry እያመመሽ ለምሳሌ you worry about that infant፣ ስለዛች ደቃቅ በህመም ውስጥ ሆኖ you worry በጣም ምን ያህል ነው የምትጨነቂው?
ትክክል። በጣም በመስታው ትክክል።
ያ ጭንቀት ደስታ አለው የለውም? It has deep happiness። ያ happiness ግን pain እኮ ነው፣ እየታመሙ መደሰት አይነት እና የሚነዝር የሚዋጥ ጥልቅ ደስታ አለው።
አዎ አዎ፣ ትክክል ትክክል። ጥልቅ ደስታ አለው በህመም ውስጥ። አዎ።
That is puzzling happiness፣ eudaimonia፣ ይሄ ሁለንተናዊ ደስታ፣ የምትፈጥሪው ደስታ you can create it ማለት ነው። ማለት ለሌሎች በመስጠት በማካፈል፣ ማካፈል ላይ ስሜት የለም ማለት ነው።
ይህ ማለት ለሌሎቹ በመስጠት በማካፈል ቀላል አይደለም መስጠት።
መስጠት
ያለህን ነገር መስጠት ቀላል፣ ጊዜህንም ጉልበትህንም ብዙ ነገርህን ያስከፍልሃል።
yes,
ግን ያ ህመም ውስጥ ደስታ እናገኛለን።
happy,
በዛ ነው purpose የሚኖረን፣ ህይወት ሚና አለኝ ማለት ሰው ነኝ ማለት ነው።
that's the purpose exactly።
እንደዛ ካረኩኝ
ታዲያ ያን ስታደርጊ ሰው ነሽ። አሁን ቅድም መነሻ ላይ ያነሳነውን አስቢው። አሁን ሂዶ ገፍቶ ዳቦ በሚገዛውና አሁን ባለው ሰጪ how opposite they are.
ትክክል። አሁን አንዳንዴ እንዲህ ይባላል። ለምሳሌ አሁን ያለንበት ያው ስርዓቱም ዓለምም የካፒታሊዝም ስርዓቱ ምናምን የፈጠረብን ይመስለኛል። Loud ካልሆንክ፣ ጮክ ካላልክ፣ ካልታየ፣ ቁጡ ካልሆንክ የምትፈልገውን ነገር አታገኝም። አሁን በተለይ ያሉት ትንንሽ ልጆች በዛ መልኩ እያሳደግናቸው ነው። ገና ትምህርት ቤት ውስጥ ያሉ ልጆች ያንን እየተማሩ ነው። ይሄ ነገር አይጣረስም ወይ? ሰው በመሆንና ዓለም ከኛ የምትሻው ነገር ደግሞ አለ። ካልጮክ አልሰጥህም ነው የምትለው። በዛ መካከል እንዴት ታስታርቀዋለህ?
Yes, በጣም ይሄ በጣም መሰረታዊ ነጥብ ነው። ልክ ነሽ። አሁን ባለው ለምሳሌ ጮክ ብሎ መናገር፣ ራስን competent አድርጎ ከፊት ማቆም፣
ትንሽ ሰርቶ ብዙ ማውራት፣
ትንሽ ሰርቶ ብዙ ማውራት፣ thank you, self promotion እንደ ባለሙያም ሶስቱ አንዳንዴ በጣም አስፈሪ ነው።
እሺ፣ በጣም ያስፈራል።
አዎ፣ በተለይ emotional generation እንፈጥርና ትንሽ ነገር ይዘን እንዳለን አድርገን act የምናደርጋቸው ድራማዎች ችግር አይፈቱም።
በጣም።
እሺ፣ አሁን ለምሳሌ በእርቅ ማዕድ አሁን የናንተን ፕሮግራም አውቃለሁ እንግዲህ ከበፊት ጀምሮ ቢያንስ critically የመጣችሁበት experience ውስጥ የሰዎች pain፣ ሰዎች personally ችግር ገጥሟቸው በዚያ ችግር ውስጥ ለምሳሌ አልፋችሁ ያ ችግር ሲፈታ ችግሩ ግን ለመፍታት የምታልፏቸውን path ኦች ዝም ብለሽ አስቢው።
ትክክል።
Even በመጀመሪያዎች case ኦች እና አሁን experienced ሆነሽ እነዛን case ኦች በምትረጅበት እንኳን difference እንኳን personally you can think how things are፣ ምን ያህል everyday update ኡም እድገቱም የሚፈጥረው impact።
ልዩነቷ አዎ፣
አሁን አስቢው፣ ሰዎችን ስናጭ የሆነን ጉዳይ ኃላፊነት ለምሳሌ ስለ ሰዎች ችግር መፍትሄ ይሰጣል ብሎ አንድ ሰው በድፍረት ትንሽ ነገር ይዞ ወይ ደግሞ ትንሽ ስልጠና ወስዶ ሊሆን ይችላል እፈታለሁ ብሎ የሆነ ቦታ ላይ ሲቆም what does it mean? አሁን self promotion፣ ራስን ማስተዋወቅ ምናምን በሚለው ስሜት ውስጥ ትንሽ ነገር ኖራል። ግን በደፈረን ቁጥር የዓለም እውነታ ነው ይሄ። ዓለም አሁን ባለው ተጨባጭ አዎ ትልቅ chaos ተፈጥሯል።
ብዙ
የእውቀት suicide ተከስቷል።
እውነት ነው።
አሁን ይሄ important ነው። እውቀት በቁሙ እንዲገደል የመሆን ጉዳይ ተገለዋል።
በቃ ተገሏል እውቀት በቁሙ።
This is problem። Emotion የሰው ልጅ ቅድም አነሳ ነው ነገር አለ፣ እንስሳ ሰው ያልነው ነገር አለ። አሁን there is a big difference between በስብከትና በማስተማር መሃል ልዩነት አለ። ስብከት preaching versus teaching ልዩነት አለው። Preaching is all about emotion። እኔ ሰባኪም መምህርም ልሆን እችላለሁ። ለምሳሌ ሰባኪ ስሆን mass አለኝ፣ huge mass አለኝ።
አዎ
ስለዚህ ምንድነው የሚያስፈልገኝ? የስሜት ንቅናቄ ነው የሚያስፈልገኝ።
ያስፈልጋል።
አዎ መሞቅ አለበት፣ ማስጨብጨብ አለብኝ፣ ይሄ ውስጡን መቀስቀስ አለብኝ።
መሞቅ አለበት።
ይሄ motivation ልክ ወደ እግር ኳስ ሊገቡ ሲሉ ሰዎች 15 ደቂቃ ያሟሙቃሉ። Flexibility ዋንም ምናምን stretch ምናምን ይላሉ። ግን ያ ማለት ኳስ መጫወት አይደለም፣
አይደለም። ትክክል።
readiness ነው። ስለዚህ እዚህ አዳራሽ የተሰበሰበውን mass በሆኑ ስሜቶች ማነቃቃት መያዝ አለብኝ።
መያዝ አለበት።
ሲይዘው ምን መሰለሽ ለአስተማሪው ለማስረከብ ነው መሆን ያለበት። Point ኡ እሱ ነው። አሁን preaching is important፣ ስብከት አስፈላጊ ነው ለማነቃቃት፣ ግን ready አድርጎ ለመምህሩ ለመስጠት ነው። መምህርስ ወደ ጭንቅላት በሚገባ እውቀት ስለሆነ በምክንያት በመረጃ በአስተንትኖት ላይ የተመሰረተ ስለሚሆን ጊዜ የሚፈጅ ግብ ያለው ከእስከ የምትዩ ፋይዳዊ የሆነ ጉዳይ ነው።
እውቀት አዎ፣
Teaching ማስተማር፣ መስበክስ ችግር የለው ሙቀት መስጠት።
Teaching ማስተማር።
ይሄ ነው society ን emotional ስሜታዊ የሚያደርገውም አንዱ ይሄ ነው። ስለዚህ አሁን የምታያቸው የከተማ ግፊ ብቻ አይደለም፣ በብዙ ነገር የምታያቸው ክፍተቶች በአጠቃላይ ከምን አንጻር መጡ ብለን ከወሰድን ሌላ አይደለም፣ ሰባኪ በዛ። ይኸው በሀገራችን አሁን በእነዚሁ 20 ዓመታት ውስጥ በጣም በርካታ ምሩቅ ተፈጥሯል፣ ግን ስሜት ነው። በርካታ ሰባኪዎች በዝተዋል። በርካታ motivational centers አሉ። በርካታ motivational medias አሉ። በርካታ አጋዮች ነገሮች አሉ። ይሄ ምን ያሳትቶናል? ስሜታችን ብቻ ሰው እንዲመስለን። ቀደም ብዬ ባጭሩ አነሳሁት ምንድነው ሰው ስጋውን ሲሆን ስሜቱን ይሆናል።
ትክክል።
ስለዚህ style ኦች፣ ዘዬ ምናምን የሚታዩት body ነገሮች ናቸው። ለምሳሌ እኔ አንድ ቦታ ላይ ቆሜ እንደ motivation ብባል አይ ሱፍ አልለበስክም የሚለው even thinking አለ society ው ላይ body based ነው።
Body base አካልን መሰረት ያደረገ፣ ቁስን መሰረት ያደረገ።
አዎ ማለት ነው። ታዲያ ሰው ሶስት ነው።
ልክ ነህ። አዎ
አካልን መሰረት ያደርጋል። አካሉን ብቻ ልብስ ጠዋት ከመውጣቱ በፊት match ነው አይደለም አንድ meaning ነው።
Think of it. እዚህ ጋር ካሉት አጠቃላይ body አጠቃላይ definition መሰለሽ body ነው። ልብስና የመኪና ቀለምን እስከ ማታች እስከ ማድረግ የደረሰ definition ሊሆን ይችላል። At depth every movement ከንግግርም ጀምሮ የንግግሮቹ format ኦችንም ጨምሮ the way lifestyle ን ጨምሮ bodily የሆኑ body ሰው body ውን ሲሆን body ውን ሰውነት ተኮር የሆኑ ከውጭ ያለውን ብቻ ያማከለ የሰውነት ትርጉም።
ሰውነት ተኮር የሆኑ ነገሮች አሉ። ከውጭ ያለው ነገር ብቻ ነው፣ ወደ ውስጥ የለም።
አዎ ይሄ ለ emotionality የሚዳርገን ይሄ ነው። ሰውነትን ያማከለው ከእግር እስከ ራስ ባለች የአካል ምግብን ይጨምራል፣ ወደ ውስጡ ይገባል ማለት body ውስጥ ነው።
የሚበላውንም ምግብ
አዎ seduction ምናምን ጋር የተገናኙ ነገሮች እነዚህ lustful ምናምን ነገሮች ይገናኛል። የምንበላው፣ የምንጠጣው፣ የምናየው ወዘተረፈ አይነት ሲሆን body man ይባላል፣ ወይም ደግሞ body humanity። ይሄ አንድ definition። ስለዚህ ይሄ ግንጥል ይሄ ተፈጥሮ አለን እኮ አንድ ሰውነት ነው፣ ግን body ያማከለ።
Body ነው።
ሁለተኛም አለ መልሶ የጭንቅላት ደግሞ አለ። ይሄ በምክንያት በአመክንዮ አመክንዮም ራሱ selfish ሆነን ለምን ለስጋ purpose ልናውለው ስለምንችል እውቀት በነገራችን ላይ እውቀት ሰዎች መታለል የሌለብን ነገር እውቀት የስጋ ባሪያ ነው። አንድ መረዳት ያለብን ነገር እውቀት የስጋ ባሪያ ነው ማለት ለ bodily ፍላጎት ለምን መሰለሽ ስንማር እንኳን ይሄን ብትማር እኮ ብዙ የስራ እድሎች አሉ፣ እንደዚህ እንደዚህ ለ bodily ነገሮች ሀብታም ትሆናለህ።
ልክ ነህ። ሀብታም ትሆናለህ።
ስለዚህ የ body servant ነው። እውቀት እንዴት አድርጌ manipulate ለማድረግ እንደምችልም ጭምር ያሰጣል። ቀደም ብለን intellect እስካልሆንን ድረስ እውቀታችንን morally እስካላሸነው ድረስ knowledge is a slave by itself.
እስኪ እውቀት የስጋችን ባሪያ ነው።
Yes.
ሊጠለፍ ይችላል።
በሚገባ
በስጋችን በስጋዊ ፍላጎታችን ሊወሰድብን ይችላል።
ይጠለፍ። Thank yes ሊጠለፍ ይችላል። ቆንጆ ትርጉም ነው ያመጣሽው። So ታዲያ ማወቅ የለብንም ደግሞ ብሎ ሰው ማሰብ ሳይሆን እውቀትን ስናውቅ ለ wisdom እንዲያደርሰን ሌላኛዋን ሶስተኛዋን የሰውነት ጉዳይ moral man የምንለው ለምሳሌ ሃይማኖቶች ለምን መሰለሽ አሁን ሃይማኖት ለምን አልጠፋም? አሁን 4000 ዓመት ዝም ብለሽ ውሰጂው from time immemorial አለ እኮ ግን ብዙ chaos ኦች ይሄ ብዙ ቀውሶች ገብተዋል ሃይማኖት ውስጥ።
አዎ
ግን ለምንድን ነው ያልጠፋው መሰለሽ?
ግን ሃይማኖት አለ። ልክ ነህ።
የሰው ልጅ ተፈጥሮ ውስጥ በቃ የፈለገ ሰው ቢያድግም attachment አለው
Spiritual being አለን ወይንም መንፈሳዊ አካል አለን።
አለው።
አዎ
Exactly ያቺ መንፈሳዊ እንግዴነት ሃይማኖቶች እንዳይሞቱ አደረጋቸው እንጂ የሃይማኖት ሰዎች ሃይማኖቱን ቀድሞ ገድለዋል። ሌላም ሌላም ነገሮች many problems። ያቺ nature is important እና የቺ የ moral side of man is very very important, of course, of course.
በጣም። ስለዚህ እንግዲህ ስንጠቀልለው በስሜት መብሰል እነዚህ ነገሮች በጣም ይፈልጋል እያልከን ነው። ከሶስቱ ሰዎች እንደ አንዱ ሰው ማሰብ አለብን። እንደ እጽዋት ሳይሆን እንደ ሰው፣ እንደ እንስሳ ሳይሆን እንደ ሰው ስንሆን ነው ምክንያታዊና ስሜታዊ ያልሆንን ግን ምንድነው ሚዛኑን የጠበቀ ሰው መሆን የምንችለው።
እንደ ሰው። Balance.
ማሰላሰል፣ balanced ማሰብ፣ ማሰላሰል እንትናችን ለመብታችንም የምንቆም መሀል ላይ መሆን እንችላለን ማለት በጣም
Yes, cooperative መሆን ከ competition ይልቅ cooperation፣ ይሄ ተፎካክሮ አሸናፊ ነኝ ከሚለው ይልቅ ብተባበር መተባበር።
ከመጋፋት ይልቅ የሚተባበር ማለት ነው።
አዎ
ከዚህ በላይ ጊዜ ቢኖረኝና ብናወራ በጣም ነው ደስ የሚለኝ። የመጨረሻችን ብቻ እንደማይሆን እርግጠኛ ነኝ። መሐመድ አሊ ወይንም ቡርሃን ለእኛ በጣም ቤተሰባችን ነህ።
yes
ረጅም ጊዜ ነው የምናውቅ። እጅግ በጣም ደስ ብሎኛል። ደስ ብሎ ነው እያንዳንዷ የምታወራቸው ቃላቶችን እየሰማ ያለሁት። እጅግ አድርጌ አመሰግናለሁኝ እንግዲህ ስለነበርክ።
thank you so much happy በጣም በጣም ነው ደስ ያለኝ። እኔም በጣም ስለጋበዝሽኝም በጣም ጥሩ ርዕስ መርጠሽ ደግሞ በደንብ በደንብ ደግሞ እንዳወራ በደንብ ነው የፈቀድሽልኝ። በጣም thank you very much, happy።
በጣም እኔም አመሰግናለሁ። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።